የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ ሳምንታዊው የኢቲቪ መድረክ ፕሮግራም ነው። ባለፈው ሳምንት የኢቲቪ መድረክ ፕሮግራማችን ከአዲስ አበባ ገቢዎች ባለስልጣን ጋር በመተባበር ያቀረብንላችሁ የመጀመሪያው ክፍል ፕሮግራሙን የተከታተላችሁት እንደምታስታውሱት አራት እንግዶችን ስቱዲዮ ጋብዘን ተወያይተናል። አዲስ አበባ ከተማ አስተዳደር የሚሰበስበው የገቢ መጠንና የግብር ከፋዩ ህብረተሰብ ብዛት ምን ይመስላል? በዚህ መሀልስ ያሉ ተግዳሮቶችና ወደፊት መሰራት ስላለባቸው ጉዳዮች በፕሮግራም ውስጥ ማውሳታችን ይታወሳል። ዛሬም እንግዶቻችን አብሮን ናቸው። በግራይ በኩል ያሉት አቶ ታምራት ንጉሴ በአዲስ አበባ ገቢዎች ባለስልጣን የህግ ማስከበር ዘርፍ ምክትል ዋና ዳይሬክተር፣ አቶ ገብረ ሊባኖስ ገብረ መድህን የአዲስ አበባ ከተማ ነጋዴዎች ፎረም ፕሬዚዳንት፣ አቶ ዛፉ ኢየሱስ ወርቅ ዛፍ የህብረት ባንክ ዳይሬክተሮች ቦርድ ሰብሳቢ ወይም ፕሬዚዳንት፣ እንዲሁም ዶክተር ሰለሞን ንጉሴ በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ጥናት ኮሌጅ ዲን ናቸው። ወደ እርስዎ ልምጣ አቶ ታምራት። እንግዲህ ወደ እናንተ ትንሽ የሚያጠነጥኑና ያዘነበሉ በርካታ ጉዳዮች ተነስተዋል። የህግ ጉዳይ፣ የመመሪያ ጉዳይ እንዲሁም ደግሞ የተያዙት በመረብ ውስጥ ያሉ የግብር ከፋይ መረብ ውስጥ ያሉትን እንጂ already system ኡ የሚያውቃቸውን እንጂ ሌሎችን ወደዚህ ለማምጣት ብዙም ጭንቀትና ቁርጠት አይታይም። ቁርጠኝነቱን በተመሳሳይ እና እዚህ አካባቢ ፍትሐዊ የማድረግም የታክስ መሰረቱን የማብዛትና የማስፋት ነገርም ብዙም አይደለም የሚሉ ከመመሪያውም ጭምር ይነሳል። ምን ይላሉ እርስዎ?
ጥሩ፣ እንግዲህ የታክስ መሰረቱን ከማስፋት አንጻር ያው የአዲስ አበባ ከተማ አስተዳደር የታክስ አስተዳደሩ የሚይዛቸው ግለሰብ ግብር ከፋዮችን ነው። በከተማ ውስጥ ግን ያሉት ያው ግለሰብ ግብር ከፋዮች ብቻ አይደሉም። የፌዴራል ግብር ከፋዮች በሕግ የሰውነት መብት የተሰጣቸው ድርጅቶችም አሉ።
አሉ።
እነሱን የማስተዳደሩ ኃላፊነት የፌዴራል ገቢዎች ነው። ያው ቅርንጫፎች አሉት በአዲስ አበባ።
አዎ
ዞሮ ዞሮ በጋራ የምንሰራው ነገር እንደተጠበቀ ሆኖ በእኛ በኩል ግን ግለሰብ ግብር ከፋዮች ላይ አንዱ አሁን መሰረቱ ሰፊ የምንለው ታክስ የተጨማሪ እሴት ታክስ ነው። እንግዲህ ይሄ ታክስ በየግብይቱ ታክስ የሚመነጭበት የታክስ አይነት ነው። የደረሰኝ ላይ የተመሰረተ ግብይት የሚከናወንበት ጭምር ነው። ስለዚህ እዛ ላይ መሰረቱን ከማስፋት አንጻር በዚህ የተጨማሪ እሴት ታክስ ተመዝጋቢነት ሊታቀፉ የሚገባቸው ነገር ግን ከምዝገባ ውጪ የሆኑትን የመከታተልና ወደ ስርዓቱ የማስገባት ጉዳይ ነው።
የሆኑ
ይሄም በየጊዜው ስንሰራ የመጣንበት ነው። አሁንም የምንሰራው ነው። በመሰረቱ የምዝገባ ጉዳይ በሕጉ ድንጋጌው ያው ግብር ከፋዩ ለዚህ የታክስ ምዝገባ በቂ የሚያደርገው የገቢ መጠን ካለው ቀርቦ እንዲመዘገብ ይደነግጋል። ነገር ግን ይሄ ሆኖ እያለ ምናልባት ይሄን ድንጋጌ በማወቅም ባለማወቅም ሊሆን ይችላል ምዝገባ ውስጥ የሌሉ ነገር ግን በንግድ ተወዳዳሪነታቸው እና ባላቸው የገቢ መጠን ሊመዘገቡ የሚገባቸው ኑሮ እናገኛለን። አንደኛው በመስክ ቁጥጥር ወቅት፣ በገበያ ዳሰሳ ወቅት የሶስተኛ ወገን መረጃዎችን ጭምር በመጠቀም እንግዲህ በአዲሱ አዋጅ አመታዊ ገቢያቸው 1 ሚሊዮንና ከዛ በላይ የሆኑ ግብር ከፋዮች ለተጨማሪ እሴት ታክስ የመመዝገብ ኃላፊነት አለባቸው። ነገር ግን አንዳንድ ጊዜ 30 40 ሚሊዮን ኖሯቸው በዚህ ታክስ ውስጥ ያልተመዘገቡ ታገኛለህ እና ስለዚህ መሰረቱ ሰፊ ስለሆነ ይሄ የታክስ አይነት እዚህ አካባቢ ያልተመዘገቡትን ለይቶ የመመዝገብ ጉዳይ ስንሰራው የመጣ ነው ስራ ነው።
ይኖራሉ።
አሁንም የምንሰራበት ነው። ስለዚህ ግብር ከፋዮችም በዛ ልክ መመዝገብ ይኖርባቸዋል የሚል ነገር አለ።
ምናልባት ከነጋዴዎች ፎረምም ቅድም አቶ ገብረ ሊባኖስም ሲያነሱት የነበረው እንዳውም ጠቁመንም ጭምር ብዙም ወደ መስመር ያልገቡ አሉ ያሉ ነበር እና አጋርም እያላችሁ ምን ትላላችሁ?
ሌላው እንግዲህ እሱ ካለ ልንፈትሽ እንችላለን። በእኔ እምነት ግን አይደለም በዚህ ደረጃ መረጃዎች አግኝተን እኛም እየተከታተል ለማስገባት ጥረቶች ስናደርግ ነበረ፣ የሰራንም ነው ያለነው የሚል ነው ያለኝ። ስለዚህ በዛ ደረጃ ግን መረጃው መጥቶ ጭራሽ በራሳችን ክትትልም ተከታትለን መመዝገብ ሲኖርብን ሳንመዘግብ ቀርተን ያለ መረጃ ደርሶን ያለመዘገብ ነው ካለ እሱን መፈተሽ እንችላለን። ለምንድን ነው የሆነው የሚለውን ማለት ነው።
ስለዚህ አሁንም ቢሆን በቀጣይም መረጃዎች ካሉ በዚህ መንገድ ሊመጡ ይችላሉ፣ መመዝገብም አለበት። ምክንያቱም አንዱ ቅድም ያልነው ታክሱ የውድድር አጀንዳ መሆን የለበትም። የንግድ ውድድር ነጥቦች ይታወቃሉ። ታክስ መወዳደሪያ መሆን የለበትም። ስለዚህ ከዛ አንጻር ታክስ መወዳደሪያ እንዳይሆን ወይንም የውድድር ሜዳውን እንዳያዛባ፣ የውድድር መስፈርቱን እንዳያዛባ መስራት አለብን። ስለዚህ መሰረቱን ከማስፋት አንጻር አንዱ እሱ ነው። ሁለተኛ ከናካቴው በታክስ ስርዓት ውስጥ የሌሉ በተመለከተ ደግሞ እንግዲህ የንግድ ፍቃድ ሳያወጡም ጭምር ሊሆን ይችላል። ከንግድ ተቋም ጋር በጋራ ሆነን የምንሰራቸው ስራዎች አሉ።
ለምሳሌ እሁድና ቅዳሜ ገበያም አለ።
የጋራ አደረጃጀቶችም አሉ።
ለምሳሌ መንገድ ዳር የሚሸጡ አሉ። እንግዲህ የስራ እድል መፍጠሪያ አንዱ ቢሆንም እነዚህ ሰዎች ከወንጀል ይሄኛው መለስ ያለ ቢሆንም፣ እንግዲህ የንግድ ሕጉን የሚጻረር ቢሆንም፣ በአንድ በኩል ደግሞ የስራ እድል መፍጠሪያም ስለሆነ እነዚህንም ወደ system ለማስገባት ቅዳሜና እሁድ በተለይ አዲስ አበባ ከተማን መንገዶችን የሚያጣብቡም ስላሉ።
ትክክል ነው። አሁን እሱን በተመለከተ እንግዲህ እነዚህ የጎዳና ላይ ንግድ አንደኛ እነዚህ ንግድ ላይ የተሰማሩ ሰዎች ለገበያ የሚያቀርቧቸው እቃዎች ምንጫቸው የት ነው የሚለውን ሲታይ በአንድ በኩል የኮንትሮባንድ እቃዎችን ነው የሚያሰራጩት የሚል ነገር አለን። ሁለተኛው የራሱ አስመጪ አንዳንዱ አስመጪ አምጥቶ ከሱቁ ጋር ከሚያስቀምጠው ባሻገር ያለውን በዚህ መንገድ ነው የሚያሰራጨው የሚል ሌላ ነገርም አለ። ያው ገዝተው የሚሸጡም እንዳሉ መረጃዎች አሉ። ዞሮ ዞሮ ግን ምንድን ነው ይህንን informal ንግድ ወደ ስርዓቱ ለማስገባት የተሰሩ ስራዎች ምንድን ነው ነው። ስለዚህ የከተማ አስተዳደሩ የሌላው የሚመለከተው ሴክተርም ጭምር እዚህ ንግድ ላይ የተሰማሩትን ሰዎች የመመዝገብ ፍቃድ የመስጠት፣ በምዝገባ ፍቃድ በመስጠት ከታወቁ በኋላ ቀጥሎ የሚያከናውኑትን ንግድ ስርዓት የማስያዝ ስራዎች ተሰርተዋል። ህግም ወጥቶለት ከፖሊሲ ተቀርጾ ከዛ ወደ ህግ ተቀይሮ በዚህ መንገድ ፍቃድም የተሰጣቸው አሉ። ወደ ንግድ ስርዓቱም እንዲገቡ በግብር ከፋይነት እንዲመዘገቡም ተደርጓል። በጣም በርካታ ናቸው ወደዚህ ስርዓት እንዲገቡ የተደረገው። ይህንን ስርዓት የማስያዝ ጉዳይ ነው አንዱ። ስርዓት የማስያዝ፣ ስርዓት ሲይዝ በእውቅና ደረጃ በንግድ መዝገብ ይመዘገባሉ፣ በግብር ከፋይነት ይመዘገባሉ። ስለዚህ እዛ አካባቢ ያለውን ህገወጥነት ኮንትሮባንድን ከመከላከል በለው የንግድ ውድድሩን ከማዛባት አንጻርም የሚፈጠሩ ችግሮችን ለመከላከል መሰረት ያደረገ ነው። በዚህ ውስጥ አንዱ ሚና የኛ ነው የነበረው፣ እነዚህን ሰዎች በግብር ከፋይነት የመመዝገብ፣ ቀጥሎም በንግድ ሂደት ውስጥ የኮንትሮባንድ እቃዎችን ተቀብሎ ወደ ገበያ እንዳያወጡ የመቆጣጠር፣ የመከታተል ለእነዚህ ሰዎች የተቀመጠ ኃላፊነት አለ። ለታክስ ባለስልጣኑ የተሰጠ ኃላፊነት አለ። ለንግድ የተሰጠ ኃላፊነት አለ። ለደንብ ማስከበር ለሚመለከታቸው ሴክተሮች የተሰጠ ኃላፊነት ነው። ስለዚህ እዚህ ላይም ዝም ብሎ የተተወና በዘፈቀደ እንደፈለጉ እንዲሆኑ አይደለም። ስርዓት ለማስያዝ ከምዝገባ ጀምሮ የተሰሩ ስራዎች አሉ። ይሄ አሁንም ተጠናክሮ የሚቀጥል ነው የሚሆነው። ስለዚህ የጎዳና ላይ ንግድ ስርዓት የማስያዝ በህግም ጭምር ህግ ተሰርቶለት ስርዓት ተበጅቶለት እየታየ ያለ ጉዳይ ነው። በመሰረቱ እነዚህ ንግድ ላይ ያሉ ሰዎች በዚህ ደረጃ ስርዓት ስታስይዘው ለትላልቁ ነጋዴም የገበያ ምንጭ ነው፣ I mean የገበያ እድል ነው የሚሆኑት። ስርዓት ሲይዙ በህጋዊ መንገድ ግብይት ሲፈጽሙ ሊያደርጉ የሚችሉት ከነሱ በተሻለ መንገድ እቃ የማቅረብ ችሎታ ካለው ሰው ነው ገዝተው ሊሸጡ የሚችሉት። የገበያ እድልም ነው የሚሆኑት። ሰው ስርዓት የማስያዙ ጉዳይ ነው። እሱን የሄድንበት እንደሆነ መረጃ ለመስጠት ነው። ከህጉ ጋር ተያይዞ ያለው እንግዲህ እኔ ህጎቹ የእኛ የምንጠቀምባቸው ህጎች በግብርና ታክስ ጉዳይ የፌዴራል ህጎች ናቸው። እንግዲህ ቅድም የአዲስ አበባ ገቢዎች እስከ 2003 ህዳር ድረስ በራሱ ነበረ። ከዛ 2003 ታህሳስ 1 ጀምሮ በገቢዎችና ጉምሩክ እንዲተዳደር ተሰጥቶ ነበር። ይሄ የሆነበት ዋናው ምክንያት የአሰራር ማጣጣም harmonization ከመፍጠር አንጻር ነው የነበረው።
ምክንያቱም ይሄ የፌዴራል ዋና ከተማም ነው። ካሉን ከተሞች የተሻለ ነው። በርካታ የንግድ እንቅስቃሴ ያለው የነበረው የታክስ አስተዳደር ስርዓት ውስጥ የነበሩ አሰራሮች ደግሞ ከፌዴራል አሰራር ላይ ልዩነቶች ነበሩ። ስለዚህ የታክስ አወሳሰኑን፣ አሰባሰቡን፣ የኦዲት ስርዓቱን፣ የህግ ማስከበር ስራውን ማጣጣም በማስፈለጉ ነው ወደ ገቢዎችና ጉምሩክ በውክልና ተሰጥቶ የነበረው። ስለዚህ ከ2009 እዛ ነው የቆየው። 2010 የካቲት አካባቢ ወደ ከተማ አስተዳደሩ እንዲመለስ ነው የተደረገው። ምክንያቱም የሄደበት ምክንያት ሲገመገም የማጣጣሙ በዋና ዋና በሚባሉ ጉዳዮች ላይ የተጣጣመ ስርዓት መፍጠር ተችሏል። ቀጥሎም ያለው ከ2009 የቀን ገቢ ግምት ጋር ተያይዞ የተፈጠሩ በርከት ያሉ ቅሬታዎች ነበሩ። ይህንንም በተመለከተ የከተማው political አመራር፣ የከተማው አስተዳደር በቅርበት የመከታተልና የመፍታት ኃላፊነትም ስላለበት ሁለቱም ምክንያቶች መሰረት ተደርጎ ነው የተመለሰው። ስለዚህ የ harmonized የሆነ አሰራር እንዲኖር ከማድረግ አንጻር የህጉን የፌዴራል ህግ ነው። አሁን የገቢ ግብር አዋጅ እና የታክስ አስተዳደር አዋጅ፣ ሌሎችንም አዋጆች ስናይ የፌዴራል ገቢዎች ወይንም የፌዴራል ህግ ለአዲስ አበባም ይሰራሉ። ስለዚህ ይሄ ህግ ግን ሲወጣ አዲስ አበባ ብቻ አይደለም፣ ሁሉም ክልሎች ህጉ ሲረቅ ጀምሮ ተወያይቶ ከግለሰብ ግብር ከፋዮች አንጻር በዚህ ህግ ውስጥ ምንድነው መካተት ያለበት፣ ህጉ የሚያካተት የነበረበት ያላካተታቸው፣ የተካተቱትም ቢሆኑ በተለይ በሂደት ውስጥ የመጀመሪያው 286/94 አዋጅ ለበርካታ ዓመታት ስራ ላይ ነበር። ይሄ ህግ ስራ ላይ በነበረበት ጊዜ ሁሉ ይገጥሙ የነበሩ ችግሮች ምንድናቸው የሚለውም ጭምር ሀሳብ በማንሳት ውይይት በማድረግ በህጉ እንዲካተቱም ተደርጓል። ስለዚህ የተወያየንበት፣ ሀሳብ የሰጠንበት፣ በየደረጃው ግብአት ተሰብስቦ የተካተተበት ነው። ስለዚህ ህጉ እሱ ነው። እኛ እነሱን ህጎች የማውጣት ስልጣንም የለንም። ነገር ግን ሲወጡ
ያው ደንብና ደንቦችም ይወጣሉ ስላሉ ነው አቶ ዛፎ፣ ልዩ መመሪያም ጭምር ማለት
ህጉም ደንቡም መመሪያዎቹም አሉ። አሁን ቅድም የተባለውም ጉዳይ ቀደም ባለው ህግ በግልጽ ያልተቀመጠ ባልተከፋፈለ ትርፍ ላይ ግብር የሚሰላበት dividend tax የሚባለው አሁን በዚህኛው ህግ ተካቶ መመሪያ ቁጥር 7 2011 በገንዘብ ሚኒስቴር በኩል ወጥቶለታል። ስለዚህ ምንድነው እንደተባለው ህጎች ሲወጡ እኛ ባናወጣቸው፣ ነገር ግን ግለሰብ ግብር ከፋዮችን ለማስተዳደር ምቹ የሆኑ ድንጋጌዎች፣ በአግባቡ ስርዓት ለማስያዝ የሚያስችሉ ድንጋጌዎች እንዲካተቱ ለማድረግ ሞክረናል። ስለዚህ ለምሳሌ አንድ ማንሳት ይቻላል። ከግለሰብ ግብር ከፋዮች አንጻር ችግር ይገጥመን የነበረው ከነጋዴዎች ወይም ግብር ከፋዮች ከንግድ በሚወጡበት ጊዜ ምናልባት ያልተሸጡ እቃዎች ሊኖራቸው ይችላል። እንግዲህ ቀደም ሲል እንደየኦዲተሩ subjective judgment ይሄ እቃ already ከንግድ እየወጡ ስለሆነ ከዚህ በኋላ ሲሸጥም ስለማናገኘው ብሎ ወደ ሽያጭ cost ኡን ወደ ሽያጭ ቀይሮ ግብር የሚያሰላበት ሁኔታ ነበረ።
አው ከስር ያለው ብሎ ለምሳሌ
አሁን ይህን በተመለከተ አንዳንዱ ኦዲተር አይ አልተሸጠም አልወስንም ይላል። አንዳንዱ already እየወጣ ስለሆነ መሸጡ አይቀርም፣ ስለዚህ አሁን ሽጬ ታክሱን እሰበስባለሁ ይላል። አሁን ይህንን መፍታት የሚያስችል አለ። ያልተሸጡ እቃዎች ከንግድ በሚወጡበት ጊዜ ታክስ አትጠይቅም። የተጨማሪ እሴት ታክሱ የግብዓት ታክሱ ሊቀናነስም ስለማይችል ተቀናንሶ የነበረውን ማስተካከያ ስራ ትሰራለህ። ኋላ ላይ ግን ከንግድ ስርዓቱም ከወጡ በኋላ ሲሸጥ እንዴት ነው ገቢውን የሚያሳውቁት ታክሱን የሚከፍሉት የሚል ስርዓት የፈጠረ መመሪያም ጭምር ወጥቷል። ልክ እንደዚህ ነውና ስለዚህ በዛ ረገድ ህጎችን ባናወጣቸው በዚህ መንገድ እየተሳተፍን ነው የመጣ ነው።
ጥሩ
ከህጉም ሲወጣ በመሰረቱ የሆነች ክፍተት አለችና እሷን ለመድፈን በሚል ብቻ አይደለም። አሁን ያነሳሁትን መመሪያ ጨምሮ ለግብር ከፋዮችም ችግር የነበሩ ጉዳዮችን ከመቅረፍ አንጻር ቅድም ባልተከፋፈለ ትርፍ ላይም የተባለው ቀድሞ ያልነበረ አሁን ህግ የተበጀለት
ያው እነሱ እሱን ተከራክረን ነው ሲሉም የነበረውና
እሱ ልክ ነው። አሁን እንደዚህ አይነት ነገሮች በነገራችን ላይ አሁንም ሊገጥሙ ይችላሉ።
አሁን
በሂደትም አዳዲስ ጉዳዮች ሊመጡ ይችላሉ። ህጉ አስቀድሞ ያላያቸው ሰው በሂደት ሲፈጠሩ በዚህ መንገድ ግብዓት እየመጣ ህጉ እየተሻሻለ ሊሄድ የሚችልበት እድል ግን ዝግ አይደለም።
ጥሩ። አቶ ገብረ ሊባኖስ፣ በተለይ ነጋዴው ግብር ማጭበርበር፣ ግብር መሰወር አሁን መረብ ውስጥ ያሉትን ወይም system ውስጥ ያሉትን ብቻ ሳይሆን ከዛ ውጭ ያሉትንም ጭምር ነው የምናየው እና በተለይ በአዲስ አበባ ከተማ በርካታ ነጋዴዎች አሉ። በጣም ብዙ ግብር ሊሰበሰብበት የሚገባ ግን በተለያዩ ምክንያቶች ላይሰበሰቡ ይችላሉ። እንደዛም ሆኖ የግብር መሰወር፣ የግብር ማጭበርበር እነዚህ ነገሮች አሉ ነጋዴው ጋር። እነዚህ ችግሮች ለምንስ ሆኑ የሚለውን እኔ እስኪ ምን ይላል ነጋዴው?
ታክስ የሚያጭበረብር ነጋዴ የለም ማለት አንችልም። አሉ በብዛት።
ለምን ይሆን?
ግን
ምንድን ነው?
አንዱ human behavior፣ በቃ የሰው
ተፈጥሯዊ ባህሪ ነው።
ተፈጥሮ ባህሪው ነው። ከአመጣጣችን ስናይ እኮ 1 ብር የመንግስት ግብር ላለመክፈል ምሽግ ተሰርቶ ጦርነት ሲከፍት ከነበረ ማህበረሰብ የመጣነን። ስለዚህ
ያው ቅድም እርሶ ደግሞ የመንግስት ግብር አባት የማያስቀብር ይባላል ስላሉኝ ነበር።
ባጭር ልመጣ ነው ልመጣ ነው። አሁን ያለው ተነሳሽነት ከበፊቱ ያለው progress ለመግለጽ ፈልጌ ነው። ስለዚህ አብዛኛውን እያየንና አብዛኛውን encourage እያደረግን ነው መሄድ ያለብን። ጥቂቶች በሚፈጥሩት ግን ሌላው የስነ ሞራሉ ስነ ምግባሩ ነጋዴ እንዲህ ነው፣ ነጋዴ እንዲህ ነው ተብሎ promote እየተደረገ ሞራሉ ሊነካና self confidence ኡ ሊነጠቅ አይገባም።
ምግባር ነው።
ይሄን ነው መሰረታዊ ጉዳይ። ቅድም ግን ወደ አልኩት ነገር እኛ ግብር መክፈል ያውም በሀቀኝነትና በእውነት ቢቻል የሚገባንን ግዴታ ነው። ከዛም ባለፈ ደግሞ ጨምረንም ቢሆን እንከፍላለን ነው የአብዛኛው ነጋዴ ጥያቄ ነው ማነሳው። ነገር ግን ቅድም ያልኳቸው ነገሮቹ እነሱ በሂደት ይስተካከሉ ነው። አሁን ወንድሜ መረጃ ከተሰጠን ግብአት ከተሰጠን ብለዋል። አሁን ካሉት አዲስ አመራሮች ጋር በዚህ ላይ ብዙ ንትርክ አልፈጠርንም፣ ብዙም አላየናቸውም። የካሁን በፊት አልተፈተኑም።
አልተፈተኑም።
የካሁን በፊት የነበሩ ግን በየጊዜው ስማቸውን ጠቅሰን እንሰጣቸዋለን። እንደዚህ መድረክ ላይ ተማምለን ቃል ተገባብተን እንሄዳለን። ከዛ በተጨባጭ ይዘን ስንደውላቸው መረጃው ስንነግራቸው ሰው እንልካለን ይሉና ሞባይላቸው ነው የሚያጠፉት፣ እንኳን ሊልኩ ቀርቶ።
እሺ፣
ስለዚህ አሁን ያለው አመራርም እንደ በፊቱ በየመድረኩ ግብአት ከሰጣችሁን ይሉናል፣ ግብአት እንሰጣለን። መጨረሻ ላይ ስም ነው የወጣብን እና አቶ ግብአት ነው የተባልነው። ስለዚህ አሁንም እና አቶ ግብአት አያስብሉን እንጂ እኛ ግብር የማይከፍሉ፣
የሚያጭበረብሩ።
የሚያጭበረብሩ፣ ያለደረሰኝ የሚሸጡ ከነ መኪና ታርጋው ቀናት በማይወስድ በሰዓታት ውስጥ እንገልጽላቸዋለን። ስለዚህ ይህንን ተግብረው ከመጡ በሚቀጥለው ይሄም ባይሆን ተመሳሳይ መድረክ ላይ ደግሞ እናነሳለን።
ጥሩ።
ስለዚህ ይሄ በዚህ እንየው። ሌላ ግን ቅድም ስራ እድል መፍጠሪያ ተብሎ የጎዳና ንግድ ላይ ለጥቂቶቹ ስራ እድል መፍጠሪያ ነው፣ ለአብዛኞቹ ህጋዊ ነጋዴዎች ግን ከንግድ ውጭ ማድረጊያ ነው።
በተለይ እሑድና ቅዳሜው
ለመሆኑ እስኪ ወንድሜ እንዳው አንድ ጥያቄ ልጠይቆትና ቅድም ከንግድ ውጭ ወጥተው ከስረው ንግድ ተቋማቸው ለመዝጋት ውጭ ወጥተው የሚሸጡት ሊኖር ይችላል። It's very element ነው፣ በጣም ትንሽ ነገር ነው ይሄ። ነገር ግን ከጉምሩክ የተወረሱ በህገ ወጥ የተገኙ ማነውና ጎዳና ላይ የሚያወጣው? ገቢዎች ነው እኛ የምንሰማው የሚባለው እውነት ነው ወይ? ስለዚህ ከዚህ አይደለም ወይ መቀረፍ ያለበት መታየት ያለበት? ስለዚህ የጎዳና ህገወጥ ንግድ እኮ ህጋዊውን ከንግድ ውጭ እያደረገ ነው። ሱቁን እየዘጋ እኮ እሱም ኮተቱን ጠቅልሎ እኮ እየዞረ ነው ያለው አብዛኛው ነጋዴ። እውነትን ነው፣ ምንም አትፈርድበትም። እየከሰረ ከሆነ የላሸቀ ከሆነ እስኪሞት አይጠብቅም። ስለዚህ ራሱን survive ለማድረግ ወደ ህገወጥነት የሚገባበት አጋጣሚ ነው የሚፈጥርለት። ይሄ ሊታሰብበትና ሊፈጠር ሊስተካከል ይገባል። ሌላ አዎ የከተማው ክቡር ከንቲባና ካቢኔው በተለይ የ2009 የቀን ገቢ ግምት ንግድ ማህበረሰቡን አንጫጭቶ ሌላ የፖለቲካ ለውጥ ሌላ ሁከት የሚፈጥር አይነት ድርጊት ነበር የተፈጸመው። ይሄም አብረን ጮሆን ተጯጩሆን ሰሚ በማግኘታችን የተሰጠው ውሳኔ እጅግ ብዙ ነው። እጅግ ብዙ ንግድ ማህበረሰብ ነፃ ተደርጎላቸው ችግራቸው ተቀርፎ አድማጭ አግኝተው አፋጣኝ ውሳኔ በመስጠት ነሐሴ 16 2011 ዓ.ም.
የበጎነትና የምስጋና ቀን ብለን አዎ ከፍተኛ እውቅና ሰጥተናል፣ ሸልመናል።
እውቅና ተሰጠው ነው። ጥሩ።
ይሄ ነው። ስለዚህ እኛ ለባለስልጣናት ንጹህ መስተዋቶቻቸው ነን። እነሱን በእኛ ያሉ ስንቆሽ ያጸዱናል፣ እኛ ደግሞ እንደዚሁ። ስለዚህ የስራቸውን ያህል ነው እኛ የምንናገረው። አሁንም የአዲስ አበባ ገቢዎችና ጉምሩክ እንደጀመረው ጥሩ ስራ ከሰራ why not ለምን አንሸልመውም? ለምን አናበረታታውም? ለምን thank you አንለውም? ለዚህ ዝግጁ ነን። እና ሌላ ግን እኔ አሁን የዋጋ ንረት የሚያስከትሉ ችግሮች እንግዲህ ከተማችን ያለበት ሁኔታ እናውቃለን። ሶስት የመብላት ቀርቶ አንድ የመብላት የተሳነው በርካታ ወገኖቻችን ነው የሚታዩትና የዚህ ውጤት አጠቃላይ የሀገሪቱ የኢኮኖሚ ችግር ወይም ደግሞ የተመረተውን እየበላን እንጂ አሁን በብዛት እየተመረተ ባለመሆኑ የተፈጠረው ችግር ቢሆንም ማባባሻ ነጥቦች ግን አሉ። እነዚህ ቢያንስ ልንከላከል ይገባል።
ምንድን ናቸው?
እነዚህ ውስጥ ለምሳሌ የታክሲ ጫናን ቅድም ያልኳቸው ነገሮች አሉ። ማሳደድን፣ ህገወጥ ንግድን እና እኩል ሜዳ ውድድር ያለመኖርና ወዘተ ቅድም የገለጽናቸው አንድ ነገር ሆኖ እንደገና የአስተዳደር እንግልት መፍጠርን፣ ምልልስ ባበዛህበት ሰዓት እኮ ነጋዴ ጊዜ ወርቅ ነው ሰዓቱ።
ይሰላቻል። ጥሩ
ስለዚህ ይሄ ራሱ በሽያጩ ላይ ነው የሚጨምረው፣ ሌላ አማራጭ የለውም። ከዚህ ጋር ለጉዳይ ፈጻሚነት የሚከፈላል። ውጣ ውረድ ሲበዛ ማንም ነጋዴ ለጉዳይ ፈጻሚ ወይም ለደላላ ነው ኃላፊነቱ የሚሰጠው፣ እሱ ስለማይችልበት ለእሱ የተከፈለው እዛው ነው የሚጨምረው።
ጥሩ
ለባለስልጣን ወይም ደግሞ ለተወሰኑ ፈጻሚዎች የሚሰጥ ይሄ ካልከፈለ ወይም አምጣ ወይም እንትን በል ነው። አሁን ምንም ግልጽ ነው እኮ ክራይ ሰብሳቢነት ወይም ጉቦ እኮ አሁን በግልጽ ነው እኮ፣ ምንም ጮኸ ሰሚም የለም። እኔ ለምንድን ነው የምንደባበቀው? እኔ እኮ ይህን ካላመጣህ አሽግብሃለሁ ተብዬ ለራሴ ተከራክሬ አስይዤው እኮ በነገታው በዋስ ተፈቶ እኔ ላይ ነው የዛተብኝ የመጣው። ምን ነው ብዬ ያሰረውን አካል ስጠይቅ አይ ከ99,000 በታች ከሆነ ጉቦ ዋስትና መብትን አያስከለክልም ነው የተባለው። ይህንን ስርዓት ይዘን እንዴት ነው ጉቦ ማንሰጠው? ስለዚህ እየተሸነፈ ነው ነጋዴው።
ጥሩ።
እና ምን ልል ፈልጌ ነው፣ ያንን ሁሉ ነጋዴ አስልቶ ዋጋው ላይ ነው የሚሸምተው፣ ማን ነው የሚጨምረው? ስለዚህ ጫናው ማን ላይ ነው ያለው? ሸማቹ ማህበረሰባችን ነው እየተሰቃየ ያለውና እነዚህን ችግሮች በፈታን ቁጥር የህዝባችን እፎይታም እያስገኘን ነው ለማለት ፈልጌ ነው።
ውይይታችን ወደ ማጠቃለል ነው የምንሄደው። ዶክተር በርሶ ልጀምርና አሁን የማጭበርበሩንም የመሰወሩንም የመንገላታቱንም እነዚህ ተደራሽ ያለመሆኑን በርካታ ነገሮችን ስናነሳ ነበር ነው። አዲስ አበባ ከተማ ገቢዎች ባለስልጣን የሚሰራቸው ስራዎች የስኬታማነቱ አንዱ መገለጫም ቅድም ስታነሱት ነበረ። እንደገና ደግሞ እንደ ተግዳሮት የሚያነሳቿቸው አሉ። ምንድነው መደረግ ያለበት? ምን ቢሰራ የተሳካ ውጤታማ ይሆናል ብሎ ያምናሉ? እንደ ሳይንሱ እንደሚለው ማለት ነው።
ቅድም ከነጋዴዎች ማህበር እንደተነሳው የታክስ ከፋዩን የመክፈል appetite ኡን የሚያጠናክሩ እርምጃዎች ያስፈልጋሉ። አንዱ የአስተዳደር ስርዓቱ ቀልጣፋ መሆንና ወጪን ቀናሽ በሆነ መልኩ ያለበትን ዕዳ በጊዜ መክፈል በራሱ እኮ ታክስን መቀነስ ነው፣ burden ኡን መቀነስ ነው። ስለዚህ እሱን መፈተሽና ተባብሮ address ማድረግ ያስፈልጋል። ይሄ ለምን ሆነ ሲባል አንድም ታክስ ከፋዩ ራሱ ሪፖርት ሲያደርግ የሚኖርበት ጉድለት ሊኖር ይችልና አስተዳደሩ ይሄ ጤናማ የሆነ ችግር እንላለን። ግን በሌላ በኩል ደግሞ የታክስ አስተዳደሩ የራሱ ከአቅም ጋር የተያዘ፣ ከእውቀት ጋር፣ ከ confidence ጋር የተያዘ ውስጥ ያለው የራሱ የመገማገሚያ ስርዓታቸው whatever ታክስ ስርዓቱን ማየት ያስፈልጋል ማለት ነው። ስለዚህ እሱ ላይ ክፍተት ባለ ቁጥር ይሄንን ችግሮች ልናይ እንችላለን። ሌላው ቅድምም ቀደም ብሎ እንደተነሳው ማየት የሚያስፈልገው ታክስ ከፋይ እኩል ሜዳ አላገኘም የምንለው ለምንድን ነው? ይህ በጣም ብዙ ሀገሮች ላይ መሰረታዊ ጥያቄ ነው። የ politics በታክስ ከፋዩ ላይ፣ በኢኮኖሚ እንቅስቃሴው፣ በንግድ እንቅስቃሴው ላይ በተለያየ መልኩ ጫና ሲያሳድር የታክስ ከፋዩን appetite ያልነውን ወደኋላ ነው የሚጎትተው። ለምንድን ነው እናንተ ሪፖርት የምትሰጧቸው እርምጃ የማይወሰደው ስንል የተወሰነ መጋባት አለ። የ political authorities ከንግዱ ጋር የመጋባት ነገር ሲኖር ይሄ rent seeking
ኪራይ ሰብሳቢ
የሚባለው ነገር በዛ መልኩ ይሄዳል። ራሱ ውሳኔ ሰጪው አካሉ በኢኮኖሚ እንቅስቃሴው ላይ interest ካለው፣ እሱ ራሱ የጥቅም ግጭት ሲኖረው ውሳኔ አይወስንም። እነኚህ መላቀቅን ይፈልጋል። ራሱ በነጋዴው ማህበረሰብ ውስጥ category ዎች ነበሩ፣ ልማታዊና ልማታዊ ያልሆኑ። ምን ማለት ነው? ራሱ ልማታዊ የተባሉት ስንት ቢሊዮን ብር በ tax incentive abuse እንዳደረጉ ሪፖርት ሰምተናል። ይሄ ለምን ሆነ? በፌዴራል ደረጃም ሊሆን ይችላል። ስለዚህ እንዲህ አይነት ነገሮች የ tax compliance የምንለው ታክስ የመክፈል ግዴታችንን እንዳንወጣ ክፍተቶች ይፈጥራሉ። እነዚህ ሁሉ መታየት ያለባቸው ናቸው። ሌላው ቅድም በጎዳና ንግድ ላይ ምናምን አይተናል። ብዙ እዛ ላይ እኔ የተወሰነ reservation አለ። ብዙ ሀገሮች ላይ ታክስ ከፋዩ ቅድም አቶ ኢየሱስ እንዳሉት በጤናማ የ financial ስርዓቱ ላይ ያሉት ላይ depend ያደርጋል። ፍትሐዊ ነው ወይ ልንነጋገርበት እንችላለን። በቀላሉ የማይጭበረበረው ሴክተር ነው የሀገር ኢኮኖሚውን ደግፎ የሚያቆየው። ለምን? በቀላሉ income ኡ ይታወቃል፣ transaction ኑ ይታወቃል፣ የታክስ ይሄዳል፣ ክትትል ማድረግ ስለሚቻል ነው።
ክትትል ማድረግ ስለሚቻል።
ይሄ ፍትሐዊ ጥያቄ ያስነሳል። ነገር ግን ብዙ ሀገሮች እንደዛ አሁን የ South Africa ከታክስ ከፋዩ ራሱ የሀገሪቱን ኢኮኖሚ 90% የተሸከመው 3% ኡ ነው ይባላል። ለዚህም ነው እኛ ሀገር ትልቅ large tax payers የሚባል፣ ብዙ ሀገሮች ላይ እንደዛ አለ። ስለዚህ informal sector ይኖራል። ግን በእንዴት አድርገን እንቆጣጠረው? አንዱ ምናልባት የገቢዎች ሚኒስቴር dump የሚያደርገው እንዴት ነው? እሱን ማየት ሊያስፈልግ ይችላል። የትና እንዴት ነው assess ሊደረግ እነኚህ ነገሮች እንግዲህ ቀደም ብለን ያየናቸው።
እንዴት
ሌላው ወደ አዲስ አበባ ላይ ስንመጣ ቅድም እንዳልነው ነው፣ አንዱ መጠንቀቅ የሚገባን post facto justification እንዳንሰጥ ነው ከድርጊት በኋላ። ለምሳሌ harmonization ቅድም ያሉት ልክ ነው። ለ harmonization ምናምን theoretically justifiable ይሆናል። ግን አዲስ አበባና የፌዴራልን ያጣመረው harmonization theory አይደለም። በ97 ምርጫ ማግስት የተወሰነ የፖለቲካ ውሳኔ ነው። ዛሬም እንዲህ አይነት የፖለቲካ ውሳኔ እንዳይኖሩ መጠንቀቅ ያስፈልጋል። ለምን ቅድም የተነሳው አለ፣ ህግ ሲወጣ እኛ የምንለው abstract ለሁሉም እኩል ተፈጻሚ የሚሆን የተወሰነ ቀዳዳና አንድ ግለሰቦችን በማየት እንዲወጣ አይመከርም። በተለይ ታክስ ላይ ደግሞ ታክስ የማትፈጽመውን ህግ እንድታወጣ አይመከርም። ከሰው ልጅ ሳይኮሎጂ ጋርም የተያያዘ ነው እና ሁልጊዜ tax exemption ይኖራል፣ ሁልጊዜ deduction ይኖራል፣ ሁልጊዜ ይልና ታክስ ያለመክፈል behavior ን encourage ያደርጋል። ስለዚህ ታክስ ላይ ትልቅ ትኩረት ሊሰጠው ይገባል። ሌላው የአዲስ አበባን ስናይ እንግዲህ ከ service ጋር የከተሞች ገቢ ጋር የተያያዘ ነው። የከተሞች ገቢ በብዛት ከንብረት ጋር፣ ከ real property ዎች ጋር፣ ከማይንቀሳቀሱ ንብረቶች ጋር፣ ከአገልግሎት ጋር እና ከግለሰብ ንግድ ጋር የተያያዘ ነው መጀመሪያ እንዳነሳ። ስለዚህ tax base ኡን ለማስፋት እነኚህ በጥቅሉ የከተማ ገቢ የሚባሉት ላይ act ማድረግ ይችላል። ለምሳሌ ወደ ታክስ ስርዓት ያልገቡ ንብረቶች ካሉ አሁን ባልነው የኢኮኖሚ ጫናችን ውስጥ እንከፍለዋለን ወይ የራሱ ነገር ነው። በሳንቲም level ልናስብ እንችላለን። እነሱን በ service charge መልኩ ማስገባት ይቻላል። Property አሁን ታክስ አለን ወይ፣ ምን አይነት ነው ያለው? ይሄ በአግባቡ ውስጥ assess ይደረጋል አላውቅም። ምን ማለት ነው? የመክፈል አቅም ያለው የሀገር የከተማችን ነዋሪን address የሚያደርጉ የመሰረቶችን ነው። ሌላ የታክስ መሰረትን ማስፋት ስንል የህገ መንግስት ጉዳይን ይጠይቃል። እኛ ሁሉንም የቫት አይነት ታክሶችን introduce ማድረግ ይችላል ማለት አይደለም። ይሄ ስልጣን የላቸውም ክልሎችም፣ የአዲስ አበባ መስተዳድርም፣ even ፌዴራል መንግስቱም overnight ሊያወጣ አይችልም። በምክር ቤቶቹ ተወስኖ whatever የሚል ስርዓት አለ። ስለዚህ እነኝህን ሁሉ መፈተሽ ይገባል። ሌላው ደጋግመን ሁላችንም እንዳነሳነው የታክስ ስወራና የታክስ ማጭበርበር ስንል ኢኮኖሚያችን ውስጥ impact ያላቸው ጉዳዮች ምንድን ናቸው የሚለውን ማንሳት ይኖርብናል። አዲስ አበባ ከተማ የፌዴራል ታክስ ከፋዩ ጋር የ office ጋር የተያያዙ ነገሮች፣ ህገወጥ የገንዘብ ዝውውር በአዲስ አበባ የኢኮኖሚ እንቅስቃሴ ላይ ወይም የታክስ የመሰብሰብ አቅም ላይ ተጽዕኖ ምን ያህል ነው? Tax incentives በአዲስ አበባ ከተማ እንግዲህ በሀገሪቱ ሁሉም ሊሆን ይችላል። Incentive ተሰጠ። አሁን incentive በስንት ጊዜ ነው review የሚደረገው? Incentive የታለመለትን አለ ወይ? ለሆቴል ተብሎ የተሰጡ ሰዎች ሆቴል ገንብተዋል ወይ? የተሰጠው መሬት ብረት ምናምን ሆኗል ወይ? ታክስ ይሄ ሁሉ እንግዲህ በገቢው አቅም ላይ ፍተሻ የሚጠይቁ ነገሮች ናቸው። ስለዚህ ብዙ ስራ ይጠይቀናል። እነኝን መፈተሽ ይገባል። ሌላው ግን አዲስ አበባ እንደ መጨረሻ ሌሎችም እድል ለመስጠት አዲስ አበባ ገቢ ስናወራ በጣም ከፌዴራል የታክስ authority ጋር ግንኙነት አለው። ለሌሎችም ስጀምር እንዳልኩት ብዙ ተጽዕኖ ያለው አለ። የሀገራችን የጠቅላላ ሀብትና የታክስ ratio አሁን 10% አካባቢ ነው፣ 10 11።
በ GTP 2 መጨረሻ ታስቦ የነበረው 17% እንዲሆን ነበር። የት ነው ያ gap ኡ ያለው? ይሄ መጠናት አለበት። እርግጥ ነው አሁን የኢኮኖሚ የዜጎች የመክፈል ስንል መክፈል የሚችለውን የታክስ ከፋይ እየተውነው እንዳይሆን ስጋት አለ። Gap between ምንድን ነው በጣም ከፍተኛ ቢሊዮነሮቻችንና ዝቅተኛ ያለው ኢትዮጵያ ውስጥ ባለፉት 2 አስርት ዓመታት እጅግ በጣም ከፍተኛ ክፍተት ፈጥሯል።
ከፋይና
የዚህ ምክንያት ምንድን ነው? አለመክፈል ማሳለፍ እና የዚህ አደጋው ደግሞ ምንድን ነው? ከሀገሪቱ ወደ ውጭ የሚፈልሰው ህገወጥ የገንዘብ ፍልሰት ከፍተኛ impact አለው አዲስ አበባ ላይ ብቻ ሳይሆን ሀገራችን ላይ ማለት።
ዝውውር
ስለዚህ እነኝህን ለመስራት ያው ርብርቦሽ ይጠይቃል። የንግዱ ማህበረሰብ፣ ጤናማ የሆነውን ከፋይ እና የስነ ምግባር እንግዲህ መጨረሻ ላይ ነው የሚመጣው።
ግንኙነት፣
Ethics ማለት ሰው የከፋዩን ማህበረሰብ
የሞራልና የመክፈል ፍላጎት።
ሞራልና የመክፈል ፍላጎቱን address እያደረግን ስንሄድ ጠንካራ የገቢ አቅም ለአዲስ አበባ እና ለአገራችን መፍጠር እንችላለን ብዬ አስባለሁ።
ማጠቃለያ ሀሳብ ምን ይላሉ? አጠር አድርገው እስኪ አቶ ዛፉ።
እኔ ይችን እድል ካገኘሁ ማንሳት የምፈልገው ምንድን ነው፣ እንደገና አሁንም ታክስ ከፋይ አገልግሎት ይፈልጋል፣ ይጠብቃል። አሁን አዲስ አበባን እርግጥ ብዙ ነገሮች መቼም ያለንበት ሁኔታ ራሱ በጣም አስቸጋሪ መሆኑን እየተረዳሁ ግን ምናልባት አሁንም የማስፈጸም አቅም ወይም ችግር አለን በማለት ይሆን አሁን ዛሬ ወደዚህ ስመጣ አንድ መኪና ከፍተኛ አደጋ ደርሶ መሀል መንገድ ላይ የሲኤምሲ መንገድ ላይ አየሁ። ምንድን ነው የሆነው? ትልቅ ፈረስ መሀል መንገድ ላይ ገጭቶ ነው ይሄ መኪና እንትን ያለው። እንደው አዲስ አበባ ውስጥ ያረጁ ያፈጁ አገልግሎት ሲሰጡ የኖሩ ፈረሶች ሰዎች ሜዳ ላይ ጥለዋቸው እንደዚህ አይነት ነገር እንዳይሆን መከልከል አይችልም? እንደው ከባድ ነገር ነው። ታክስ የምንከፍለው at least ለመኪና መሄጃ ተብሎ የተሰራው መንገድ ላይ እንድንሄድበት አይደለም። እና የደረሰው አደጋ እጅግ በጣም ከፍተኛ ነው። ፈረሶች ደግሞ እኔ እንጃ ሀገራችን የምን አይነት አይቸው የማላቀው የጭካኔ ጠባይ አያለሁ። ስንትና ስንት አብልተው አጉርሰው የነበሩ ፈረሶች ጨርሰው እድሜያቸው እንትን ሲልና አገልግሎት ሲያቆሙ ወስደው ትልቅ ሰፊ መኪና እንትን መንገድ ተፈልጎ እዚያ መንገድ ላይ ነው የሚተውት። እና እኔ በበኩሌ በጣም ትንሽ ጥያቄ ነው ለታክስ ከፋይ በእውነቱ ይሄንን ማድረጉ እኔ እንትን አይመስለኝም። አዲስ አበባ መንገዱ የማን ነው? ከተማ ውስጥ ያለው የአዲስ አበባ አይደለም ወይ? ዝም ብለን ገንዘብ አውጥተን ነው፣ ታክስ ከፋይ ከፍሎ ነው መንገድ የሚሰራው። አንዳንድ ትልልቅ በጣም ብዙ ትራፊክ ያለበት መንገድ መጀመሪያውኑ በመሬት ስስት ህንፃዎች የሚሰሩት መንገዱ ጠርዝ ላይ ነው። እስከ ቅርብ ጊዜ ድረስ ደግሞ የመኪና ማቆሚያ ወደ ታች ከህንፃው ስር እንትን አይሰራም ነበረ።
ከህንፃው ስር ነበር።
አሁን የመኪና መንገድ እንሰራለን እንጂ ሁሉም መንገድ ለመኪና መሄጃ አይደለም የሆነው። የመኪና ማቆሚያ parking ነው። በቃ አለቀ። ለምን ሰዎች አንድ ሱቅ መግባት ከፈለጉ የሚመቻቸው ቦታ አቁመው ይምጡ። Busy መንገድ ከሆነ ለምንድን ነው የማይከለከለው? ይከልከል። የትም ቦታ ቢሆን የሚፈልገው ነገር እስካለ ድረስ አቅራቢያ ቦታ መኪናውን አቁሞ መጥቶ የሚፈልገውን ግብይት ያደርጋል። ለምን አይደረግም? እና ምናልባት አቅም አይኖረንም ይህንን ለማድረግ የማለት ጉዳይ ይሆን? ብቻ እኔ ታክስ ስከፍል እኔ በንጉሱ ጀምሮ በንጉሱ ጊዜ ታክስ የከፈልኩባቸው ደረሰኞች ዛሬ ፋይሌ ውስጥ ይገኛሉ። ምክንያቱም ክብር ነው ብዬ ስለማስብ ከመጀመሪያ ጀምሮ በለመንኩባት ደረጃ ባደርኩባት አዲስ አበባ ውስጥ ከዚያ ህይወት ዛሬ ያለሁበት ቦታ ስደርስ ለእኔ ታክስ ከፋይነት ትልቅ ክብር ነው፣ እኮራለሁም። ግን ታክስ በከፈልኩ ቁጥር አገልግሎት ጠብቃለሁ። አንዳንዶቹ ማዘጋጃ ቤቱ ሊያደርጋቸው የሚችሉ ግን ምናልባት አስተዋሽ በማጣትም ይሁን ወይም ነገሩን እንደ problem አለማየት ይሁን ብቻ መደረግ ያለባቸው በቀላሉ ያለ ወጪ ሊደረጉ የሚችሉ ነገሮች ግን እየተደረጉ አይደለምና እባካችሁ እኛንም ደስ ብሎን ታክስ ከፋይነታችንን enjoy እናድርገው።
በጋራ እንስራ ነው።
አዎ፣ አብረን እንስራ።
አቶ ገብረ ሊባኖስ የመጨረሻ ማጠቃለያ ሀሳብ ምን አለዎት? የነጋዴው ፎረም ፕሬዚደንት ነዎትና 2 ደቂቃ ልስጦት፣ ምን ይላሉ?
ጥሩ። እኔ ነጋዴዎቻችን ህጋዊዎቹ ቅድም ባልናቸው በሆነም ባልሆነም discourage ሆኖ ማለት ሞራላቸው ተነክቶ ከተገቢና ከትክክለኛ መስመር እንዳይወጡ አደራላለሁ። ምክንያቱም የዛሬ ችግር ነገ እንደሚፈታ ስለሚታመን ታግለንም ነው መፍታት ያለብን።
ስለሚታመን
እነዚህ ህገወጥ የሆኑ በተለይ ግብርን የሚሰውሩ ብቻ ሳይሆን በህዝባችን በራሳችንና በራሳቸው ቤተሰብ ጭምር የሚፈርዱ፣ forged ን የሚያንበሸብሹ፣ የበሶ እንጀራን፣ የመስተዋት ማርን ወዘተ ወዘተ ስሙ ለመጥራት የሚከብድ ነገር የሚሰሩ ሰዎች ዜጎች ናቸውና በምንም አይነት አምልኮ ውስጥ ይሆናሉ፣ አማኞች ይሆናሉ። ይህም ባይሆን ደግሞ የሰው ልጅ ራሱ ከተፈጥሮ ካፈጣጠሩ ጀምሮ ግንዛቤ ያለው ነውና ሰው ነውና ከዚህ ይታቀቡ። ድህነት ሺ ጊዜ ነው የሚሻለው። ያለ አግባብ በህገወጥነት ህዝብ እየገደሉ ህዝብን እያሰቃዩ የሚበሉት እንጀራ የአሳር እንጀራ ነው። እንጀራ አይሆንም፣ ዘርም አይተካም። ስለዚህ ይህንን ቆም ብሎ ያስቡበት። ባለስልጣኖቻችንም ቅድም የተከበሩ ወንድማችን ወይም ታላቅ አባታችን የተናገሩት ደስ ብሎን ግብር ከፍለን ተዝናንተን፣ ሌሎች ሀገሮች እኮ ለንግድም ለጉብኝትም ስንሄድ እንዴት ደስ እንደሚል ስቃይ የለም። ነጋዴ ከፈልክ አልከፈልክ፣ ግብር ቆረጥክ፣ ደረሰኝ ቆረጥክ ወዘተ የለም። እንደ ባህል ወስዶታል።
ጥሩ፣
ስለዚህ ያንን ባህል እያዳበርን ሀገራችን ዘመናዊ አድርገን የተመቸች ሀገር እንድናረጋት ሁላችን በጋራ ጥረት እናደርግ የሚል ነው።
እዚህ የሚለመድ ነው።
Thank you።
የመጨረሻ እንግዲህ አዲስ ዓመት ነው። በዚህ አዲስ ዓመትም ግብር ከፋዩም ግብር አስከፋዩም መስራት አለባቸው የሚሏቸውንም የማጠቃለያ ሀሳብ የምንሰጦታለሁና በተለይ የታክስ ማጭበርበርም ግብር መሰወርንም የግብር አስከፋዩ መስሪያ ቤት ሰራተኞችም አቅምና ቁርጠኝነትንም ጨምሮ አጠቃላይ የሚጠበቅባችሁና የተጣለባችሁ ኃላፊነትም ጭምር።
ጥሩ፣ እንግዲህ ያው የከተማ አስተዳደሩ የወሰደውን ኃላፊነት ለመወጣት የፋይናንስ ምንጩ በራሱ የሚሰበስበው ገቢ ነው። ስለዚህ የተሻለ ገቢ ሲሰበሰብ በተሻለ ደረጃ ከተማዋን የማልማት፣ ለከተማው ነዋሪ የሚቀርቡ አቅርቦቶች፣ ማህበራዊ አገልግሎቶች አቅርቦቶችን በተሻለ መንገድ ለማሟላት ይቻላል። ስለዚህ ከዚህ አንጻር በታክስ ነክ በሆኑ ገቢዎችና ማዘጋጃ ቤታዊ በሆኑ ገቢዎች አንጻር ባለስልጣኑ የሚሰራቸው ስራዎች ይኖራሉ። ቅድም ሲባል እንደነበረው አሁን የማዘጋጃ ቤታዊ ገቢያችን ሲታይ አፈጻጸሙ ከታክሱ አንጻር ሲታይ በተነጻጻሪ አነስተኛ ነው። እንግዲህ ይሄ የሆነበት ምክንያት አንደኛው ከመሰረቱ ብዙ ሰፊ አይደለም። ሁለተኛው በዚህ ረገድ የምንሰበስበው ታክስ ወይንም ገቢ የምንወስንባቸው ህጎች ከ40 ዓመት በላይ የሆኑ በ1968 የወጡ ህጎች ናቸው፣ ያልተሻሻሉ ለዛኔ በነበረው ሁኔታ የወጡ ናቸው። ለምሳሌ አሁን የመኖሪያ የቦታና ቤት ግብር የሚባለው አንዳንዱ ለመሰብሰብ የምታወጣውን አስተዳደራዊ ወጪ እንኳን የሚሸፍኑ አይደሉም። Even የደረሰኙን ዋጋ እንኳን የሚተኩ አይደሉም። 2 ብር ከ50 እንደዚህ አይነት ገቢዎችን ትሰበስባለህ እና ይሄ የሆነው ቀደም ሲል በወጣ ህግ የሚተመን ስለሆነ ነው፣ ህጉ ባለመሻሻሉ ምክንያት ነው። ስለዚህ ይህም በተመለከተ አራት ገቢዎች ላይ ጥናት አጥንተናል። መሰረቱን ከማስፋት አንጻር አዳዲስ ገቢዎች እንደዚሁም አሁን ያለው የከተማው እድገት አንጻር ሊሰበሰብ የሚችል የማዘጋጃ ቤታዊን ከመሰብሰብ አንጻር ማሻሻያዎች ማድረግ የሚያስፈልግባቸው ቦታዎች ላይም፣ ስለዚህ ይህን ጥናት ቀርቦ ተተችቷል በተለያዩ አካላት፣ ሰው ሂደት ላይ ነው ያለው የሚለውን ለማቅረብ ነው። ከታክስ አስተዳደሩ አንጻር ያለን እንግዲህ የከተማውን የንግድ እንቅስቃሴ ኢኮኖሚ የሚያመነጨውን ታክስ በብቃት ከመሰብሰብ ጋር ተያይዞ ያለው ጉዳይ ነው። እሱን የማስፈጸም አቅም ውስንነት ነበረ። በተቋሙ የሚገለጹ ችግሮች ነበሩ። በግብር ከፋዮች በኩል የሚገለጹ ችግሮች ነበሩ። ሁሉንም እየለየን እየፈታን እየሄድን ያለንበት ሁኔታ አለ። በቀጣይም በእነዚህ ጉዳዮች ላይ በጣም በመቀራረብ በተለይ ከግብር ከፋዩ ጋር፣ ከግብር ከፋዩ አደረጃጀቶች ጋር፣ ከባለድርሻ አካላት ጋር፣ እንግዲህ ከሚመለከታቸው አካላት ጋር በሙሉ የከተማውን ገቢ በተሻለ ለማሳደግ የሚያስችል፣ በተሻለ ለመሰብሰብ የሚያስችል፣ ምክንያቱም ይሄ ቅድም ያልኩት የከተማው አስተዳደር አስተዳደራዊ ሚና የሚያስፈልጉ ወጪዎችን ለመሸፈን የሚያስፈልግም ስለሆነ፣ ከተማዋን ለማሳደግም አስፈላጊ ስለሆነ ከዚህ አንጻር በጋራ እንሰራለን የሚል አለኝ። በእርግጥ በመጣንበት ጊዜ ውስጥም የባለፈው ዓመትንም ገቢ ብናይ ከካቻምናው በ5 ቢሊዮን አካባቢ እድገት አሳይቷል። ይሄ የሆነው ቅድም ችግሮች ነበሩ ብለን ብናነሳም በጣም honest የሆኑ፣ ባገኙት ገቢ ላይ ተገቢውን ግብር ለመክፈል የሚፈልጉ ግብር ከፋዮች በርካታ በመሆናቸው ነው። ብዙውኑ ግብር ከፋይ እዚህ ውስጥ ያለ ነው። ከታክስ ማጭበርበር፣ ስወራ ጋር ተያይዞ የሚነሳው ከአጠቃላይ ግብር ከፋዮች ስታይ ብዙ አይደሉም ከአጠቃላይ አንጻር ስታየው እና ስለዚህ በዚህ ደረጃ ኃላፊነታቸውን ሲወጡ የነበሩ ግብር ከፋዮች በዚህ አጋጣሚ ያው ሊመሰገኑ እንደሚገባ መግለጽ እፈልጋለሁ። በራሳችን ፕሮግራምም የሽልማት ስርዓት ይኖረናል፣ እሱን እናከናውናለን። በተቋሙ ውስጥም ቅድም ሲገለጽ እንደነበረው ችግሮች የነበረባቸው አመራሮች የሆኑ ፈጻሚዎች ይኖራሉ፣ አይኖሩም ብለን አናስብም። በስነ ምግባር ሕጎቻችንም እርምጃ የወሰድንባቸው አሉ። ይሄ ቢኖርም ግን በጣም በርካታ የሚባለው ሰራተኛና አመራር ኃላፊነቱን ለመወጣት ደፋ ቀና ሲል የነበረ፣ በተለይ ቅድም ሲባል እንደነበረው አሁን በተሻለ መንገድ በተሻለ ሁኔታ የግብር ከፋዩን የመቀበል፣ የማስተናገድ፣ በቅንነት የማየት ጉዳይ የተፈጠረ ነው። ሰው ለዚህም የአገልግሎት አሰጣጥ ለውጥ መምጣት ለገቢ አፈጻጸሙ እድገት በሰፊ የሚባለው አመራርና ሰራተኛ ሚና አለው። ሰው ይሄም በተለይ በተቋሙ ውስጥ ያሉ ሰራተኞችም አመራሮችም ከተቋሙ ውጭ ያሉ ሌሎች አመራሮችም ሌሎች ባለድርሻ አካላትም ለዚህ ውጤት መሳካት የየራሳቸው ሚና ነበራቸውና እነሱንም በዚህ አጋጣሚ ማመስገን እንፈልጋለን። ስለዚህ በቀጣይ እንግዲህ ተቋማችን ሲነሱ የነበሩ የመልካም አስተዳደር የአገልግሎት አሰጣጥ ችግሮችን እየለየን በመቀራረብ እየፈታን እንሄዳለን ብለን እቅድ ይዘናል፣ እየሰራን ያለ ነው። ከህግ ማስከበር አንጻርም የግብር ከፋዮችን በጅምላ ሳይሆን በየስጋት በህግ ተገዥነት ሁኔታቸው በለየ መንገድ የህግ ተገዥነት ችግር የሌለባቸውን የአገልግሎት አሰጣጡን በማሳለጥ እየመጡ ቢሮ ውስጥ የሚያሳልፉትን ጊዜ ስራቸው ላይ እንዲያሳልፉ፣ የተሻለ ገቢ እንዲያመነጩ፣ የተሻለ ግብር እንዲከፍሉ የአገልግሎት አሰጣጡን ፈጣን እና ተደራሽ የማድረጉን ስራ የምንቀጥልበት ነው የሚሆነው። ድጋፍና ትምህርት የሚፈልጉትንም ለይቶ ይህንን ስራ በመስራት ከዚህ ውጭ ደግሞ ጥቂትም ቢሆኑ በታክስ አስተዳደሩ ላይ ጉዳት ሊያደርሱ የሚችሉ በስጋት ደረጃቸው ለይተን፣ በ compliance ደረጃቸው ለይተን ተገቢውን ህጋዊ እርምጃ የምንወስድበትን ስርዓት እንከተላለን፣ እንሰራለን። ሰው በዚህ ረገድ ባለስልጣኑ ብቻውን ሄዶ ሊያመጣ የሚችለው ውጤት እዚህ ግባ የሚባል ሊሆን አይችልም። ስለዚህ በጋራ ከነጋዴዎች፣ ከግብር ከፋዮች፣ ከባለድርሻ እና አጋር አካላት ጋር ተቀናጅቶ መስራት ይጠይቃል። በዚህ ረገድ እስካሁን ያደረጉ ለነበሩት ትብብር እናመሰግናለን። ከዚህ በኋላም ከጎናችን ሆኖ መስራት ፈቃደኞች ናቸው ብዬ አስባለሁ። ስለዚህ በጋራ ሰርተን የከተማውን ገቢ አስተዳደር ስርዓትንም ጭምር የሚያሻሽልና መልካም እንዲሆን የማድረግ ውጤት እናመጣለን ብዬ አስባለሁ። ስለዚህ ግብር ከፋዮችም እንግዲህ ቅድም ስናነሳ እንደነበረው የታክስ ጉዳይ የሞራል ጉዳይ ነው፣ የህግ ጉዳይ ነው፣ የዜግነትም ጭምር ጉዳይ ነው። So በዚህ ረገድ እነዚህ የሞራል፣ የዜግነትና የህግ ኃላፊነት ጭምር ነው። ይሄንን ለመወጣት ጥረት ማድረግ አለባቸው ብዬ አስባለሁ። በእኛ በኩልም ያሉንን ችግሮች እየፈታን እንሄዳለን። እሱንም ለማድረግ እየሰራን እንደሆነ በዚህ አጋጣሚ ማሳወቅ እፈልጋለሁ።
በጣም ጥሩ። አቶ ታምራት ንጉሴ በአዲስ አበባ ገቢዎች ባለስልጣን የሕግ ማስከበር ዘርፍ ምክትል ዋና ዳይሬክተር፣ አቶ ገብረ ሊባኖስ ገብረ መድህን የአዲስ አበባ ከተማ ነጋዴዎች ፎረም ፕሬዚደንት፣ አቶ ዛፉ ኢየሱስ ወርቅ ዛፍ የህብረት ባንክ ቦርድ ዳይሬክተሮች ቦርድ ሰብሳቢ፣ እንዲሁም ዶክተር ሰለሞን ንጉሴ በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ጥናት ኮሌጅ ዲን ለሰጣችሁን ማብራሪያ በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ በሁለት ክፍል ያዘጋጀንላችሁ የኢቲቪ መድረክ ፕሮግራም በዚህ ያበቃል። እንግዶቻችንን በእናንተ ስም እናመሰግናለን። ግብርም በተመለከተ የአዲስ አበባ ገቢዎች ባለስልጣን ከኢቢሲ ጋር በመተባበር ያዘጋጀላችሁ ፕሮግራም በዚህ ያበቃል። ግብርን መክፈልን በተመለከተ ማስከፈልንም እንደዚሁ የግብር ከፋዩንም ይሁን የግብር አስከፋዩንም ህብረተሰብ በሚመለከት ሁለቱም ህግን የተከተሉና ሀገሪቷን ወደፊት ሊያራምዱ የሚችሉ የሀገሪቱንም ኢኮኖሚ የሚደጉሙ መሆን አለባቸው። ክፉ ስራ መስራት ሁል ጊዜ በህሊናም ይሁን በህግ ተወቃሽነትና ተጠያቂነትን ያስከትላል። መልካም ስራ መስራት ደግሞ ከትራስ በላይ የሚመች ለህሊናም ስንቅ ስለሆነ እንግዶቻችንን በእናንተው ስም እያመሰገንን እንዲሁም ፕሮግራሙንም ከኢቢሲ ጋር በመተባበር ያቀረበውን የአዲስ አበባ ገቢዎች ባለስልጣን እያመሰገንን ፕሮግራሙን በዚህ እናበቃለን። ከኛ ጋር ስለነበራችሁ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ሰላሙ ነው።